ሁላችንንም ልቦናችንን አድርጎ ማስተዋል ጥበቡን እንዲያድለን ቅዱስ ፈቃድ ይሁንልን። የአባታችን የቅዱስ ዳዊት መዝሙር አንድምታ ትርጓሜ መዝሙር 3 ቁጥር 1 ጀምሮ ያለውን ተረጉማለን። እግዚአብሔርን አጋዥ በማድረግ። እሺ። እግዚኦ ሚበዝኁ እለ ይሣቅዩኒ፣ ትንቢት በእንተ ርእሱ ነው። በአቤሴሎም ጊዜ ስለ ራሱ ተናግሮታል። ከ10ሩ አርዕስት አንዱ ይህ ነው። ይህስ እንደምን ነው ቢሉ ለዳዊት ሶስት ልጆች ነበሩት ይላል። አምኖን፣ አቤሴሎም፣ ትዕማር የሚባሉ። አምኖን ከአኪናሆም ኢይዝራኤላዊት ወልዶታል። በአባት እንጂ በእናት አይገናኙም ማለት ነው። አቤሴሎምና ትዕማርን ከማዕክ ወለተ ቶልሜድም ንጉሠ ጌድሶን ወልዷቸዋል። በአባትም በእናትም ይገናኛሉ። ማንና ማን ስንል አቤሴሎምና ትዕማር በእናትም በአባትም ይገናኛሉ። አምኖን በአባት እንጂ በእናት እነዚህን አይገናኛቸውም። ሰይጣን ካልጠፋ ነገር አምኖን በእህቱ በትዕማር ፍቅር አሳድሮበት ስትገባ ጡቷን ደረቷን፣ ስትወጣ ተረከዟን ባቷን እያየ በሐሰት ዝሙት ተነደፈ። ሰይጣን ካላጣው ነገር እንግዲህ በእህቱ የዝሙት ፍቅር አሳደረበትና ያው እንግዲህ ታሪኩን እናየዋለን። ቀጥታ ተነደፈ። ኢዩናዳብ የሚባል ፈላስፋ ስጋዊ ጥበብ የተገለጸለት ለእሱ አጎቱ ለዳዊት የወንድሙ ልጅ ነው። ኢዩናዳብ የሚባለው ለአምኖን አጎቱ ነው። በእናቱ በኩል የእናቱ ወንድም ነው። ለዳዊት ደግሞ አጎቱ ልጅ ነው ይላል። በዚህ በኩል ኢዩናዳብ የሚባል ፈላስፋ ስጋዊ ጥበብ የተገለጸለት ለእሱ አጎቱ ለዳዊት የወንድሙ ልጅ ነው። ከእሱ ዘንድ ዕለት ዕለት ይገሰግሳል። ምንት ያደገድገከ እንዘ ወልደ ንጉሥ አንተ፣ ምን ያከሳሃል? የነገስታት ልጆች የሰባ አርደው የጠራ አውርደው አርደው በልተው ጠጥተው ለስልሰው ቀልተው ይታያሉ። አንተን ምን ያከሳሃል አለው። ወያደገድጎ ከመ ላህመ ሊባኖስ፣ እንደ ደጋ ላም ያከሳዋል። ከስቶ ነበር ይላል። ለእመ ርእየክሙ ንጉሥ ድጉዱጋኒክሙ ይኰንነኒ ርእስየ፣ ንጉሥ እናንተን ከስታችሁ ያየ እንደሆነ ይቀጣኛል ሲል ነው በዳንኤል የተነገረውን ነው። ዳግመኛ የነገስታት ልጆች ደርበው ደራርበው ለብሰው ሞቅ ሲልላቸው ይወጣሉ። አንተስ የንጉሥ ልጅ አይደለህምን? ይህን ሁሉ ስተህ ለምን ትማልዳለህ? አለው። ጠዋት ለምን ትወጣለህ እያለው ዘበድግድግ ይሠርቅ ኮከብ እንዲል እንዲህ አይደለም ብፈራህ ነው እንጂ ምክር ብትመጸውተኝ ብዬ ነው ወደ አንተ የምመላለሰው አለው። ፈላስፋ ነው ጥበበኛ ነውና ንገረኝ አለው። አኮኑ አፈቅራ ለትዕማር እኅተ አቤሴሎም፣ የአቤሴሎምን እህት ትዕማርን ወድጃት እንጂ ነው አለው። የገዛ እህቱን ያራቅሁ መስሎት እኅተ አቤሴሎም አለ። በእናት ስለማይገናኙ አቤሴሎምና ትዕማር በእናትም በአባትም አንድ ስለሆነ እኅተ አቤሴሎም የአቤሴሎምን እህት አለ የገዛ እህቱን ይላል። ያራቅሁ መስሎት እኅተ አቤሴሎምን መስሎት እኅተ አቤሴሎም አለ። እሱ ክፉ ነውና ልምከረው ልገስጸው ሳይል ኢዩናዳብ የተባለው ክፉ ኢዩናዳብ የተባለው ሰውም ልምከረው ልገስጸው ለምን እህትህን ታፈቅራለህ ሳይለው ተደወይ ልምከረው ልገስጸው ሳይል ተደወይ ታመምኩ ብለህ ተኛ፣ አባትህ ዳዊት ልጁን ወዳድ ነውና ሊጠይቅህ መጥቶ እህል ቅመስ ሲልህ አይሆንም በለው። ግድ ይልሃል፣ ማን ያቀረበውን እበላለሁ፣ በእህቴ በትዕማር እጅ ቢቀርብ አራት አምስት አምባሻም በበላሁ ነበር በለው ብሎታል። ወጐጕአ እስከ ይደዊ ተሐመምኩ ብሎ እስኪተኛ ተቻኮለ። ወተጠወቀ በፍቅረ ትዕማር እኅቱ፣ በእህቱ በትዕማር ፍቅር ተጨንቋልና። አንዳንድ ጊዜ ይህን ዓለም ስናየው ይልቅ እሱን ሰይጣን ካሳደደውና ሰይጣን ከፈተነው የበለጠ ደግሞ መካሪው ይባስ። ኢዩናዳብ ያለውን ስሙ እንግዲህ፣ በእህቴ እጅ ከሆነ አምስት ስድስት አምባሻ እበላለሁ ብለህ በለው። እንዲህ አይነት ክፉ መካሪዎች አሉ። ከእንደነዚህ አይነት ክፉ መካሪዎች ራስን ማጽዳት፣ ከእንደነዚህ አይነት፣ ለዚህ ነው ቅዱስ ዳዊት ያው እንደምታውቁት ከጠማማ ጋር ከዋልክ ጠማማ ትሆናለህ፣ ጠማማ ምክር ይመክራልና አሃ ነው ብሎ ከዚህ በኋላ ቸኮለ። ምን ሆኖ ታመምሁ ለማለት ሳይታመም ታመምሁ፣ እግዚአብሔር ሰላም ሰጥቶት እግዚአብሔር ጤና ሰጥቶት እያለ ነገር ግን ያ ክፉ መካሪ የመከረውን ሰምቶ ታመምሁ አለ። ዳዊትም ሊጠይቀው መጥቶ እህል ቅመስ አለው። ማን ያቀረበውን እበላለሁ፣ በእህቴ በትዕማር እጅ ቢሆን አራት አምስት አምባሻ በበላሁ ነበር ብሎታል። እህትህማ ለዚህ ካልሆነች ለምን ትሆንሃለች ብሎ ሂዶ አንቺ ወንድምሽ ታሟልና እህል አቅምሺው አላት። ከደናግለ እስራኤል መጻጻ አይታጣምና ወሉትሶቶ ይላል። ከዱቄቱ አዋሃደችው። ብረት ምጣድ እስክትጥድ ድረስ ኮፈፍ አለ። ወአብአቶ ውስተ ዴገን ከነ ብረት ምጣዱ፣ አንድም ትኩሱን አብአቶ ማለት አዳራሽ ነው ያሉ እንደሆነ፣ ወደ እልፍኝ እልፍኝ ነው ያሉ እንደሆነ መጋረጃውን ገልጠሽ ዙፋኑን ተረግጠሽ አግቢው አላት። አገባችው። ምንስ ብታመም የንጉሥ ልጅ አይደለሁምን? ሰው ይመለስልኝ፣ አካባቢ ይወገድልኝ አለ። የነገስታት ልጅ እንደ ልብ ሰው ማግኘት አይችልምና እኔም የንጉሥ ልጅ ነኝ፣ ክብር ያለኝ ነኝና ሰው ዘወር ይበልልኝ ስበላ ከፊቴ አለ ማለት ነውና የንጉሥ ልጅ አይደለሁምን? ሰው ይመለስልኝ አለ። ከዚህ በኋላ አሁን እኔ አምኖን እህል የሚጋብዘኝ አጥቼ ነውን? አንቺን ብዬ ነው እንጂ ብሎ እህሉን ትቶ ተራምዶ እሷን ያዛት። እሷም ኦ እኁየ ኢትግበሮ ለዝ፣ ወንድሜ ሆይ እንዲህ ያለውን ስራ አትስራው፣ እኔን ጽዕልት እምንእሳ ከታናሽነቷ አታዋርደኝ፣ ጽዕልት የተዋረደች የተጎሳቆለች ከትንሽነቷ ተብዬ እሰደባለሁ፣ አታሳንሰኝ፣ ከክብር አታሳንሰኝ። አንተም የንጉሥ ልጅ ነህ መባል ቀርቶ አብድ እሞራዙት ከሰነፎች አንዱ ተብለህ ትቆጠራለህ። ባይሆንም ለአባታችን ንገረውና ያደርግልሃል አለችው። አሁን ዳዊትን ያህል ሰው ሴት ልጁን ለወንድ ልጁ የሚድር ሆኖ አይደለም። ለጊዜው እንዲህ ብዬ አመልጣለሁ፣ ኋላ ግን የነገስታት ልጆች በአዳራሽ ገብተው እልፍኝ ተከተው በዘበኛ ተጠብቀው ነውና የሚኖሩት አያገኘኝም ብላ ነው። እንግዲህ የሴት ልጅ መላ ይስጥህ የሚባል ይሄ ነው። እሷ ታገለች፣ እውነት ነው። ለማምለጥ ያደረገችው አንደኛ ከወንድሟ ጋር መተኛት እንደሌለባት፣ በሁለተኛ ደረጃ የእስራኤል ልጆች ተጠብቀው የሚኖሩት ድንግልናቸውን ባልሆነ ነገር ማሳለፍ መስጠት እንደሌለባት ስለምታውቅ ብዙ መላዎችን አቀረበች። እሱ ግን አንድ ጊዜ ሰይጣን አገብሮታልና ሰይጣን እሷን እንዲወዳት እህቱን የገዛ እህቱን እንዲወዳት አድርጓልና አይሆንም አላት። ስለዚህ ባይሆን አለ አባታችንን እንንገረው አለች። አይ አባታቸው ዳዊት አሁን ይህንን ወንዱን ለሴት ልጁን ለወንዱ ወንድ ልጁን ለሴቱ የሚያጋባ ሆኖ አይደለም፣ ነገር ግን ወደዚያ ከሄድኩ በኋላ አያገኘኝም ብላ ነው ይላል። በዘበኛ ተጠብቀው ነው የሚኖሩትና አያገኘኝም ብላ ነው። ምንም ቢሆን ሴት ናትና አድካማ ዋልሃማ ይላል። ግድ ብሎ ከክብር አሳነሳት። እግዚአብሔር አምላክ እንደዚህ አይነት ፈተና ሁላችንን የሚጠብቀን እናንተንም እህቶቻችን እግዚአብሔር በቸርነቱ ይጠብቃችሁ። ያው ደካማነታችሁ የታወቀ ነው። በጉልበትም ቢሆን ወንድን ማሸነፍ አይቻልም እና እህቱን ትዕማርን ከክብር አሳነሳት፣ በግድ ታግሎ አሸነፋት ማለት ነው። ሳትወድ ሳትፈቅድ አሳነሳት። ሰይጣን ያስጀመረውን ነገር አያስፈጽምም እና ወአብየ ጽልእ እንተ ጸልአ ድኅረ እምቀዳሚ ፍቅር ዘአፍቀራ፣ ቀድሞ ከወደዳት መውደድ ይልቅ ይላል ኋላ የጠላት መጥላት ጸና። የሚገርመው ይሄ ነው። መጀመሪያ ተቅለበለበ፣ ወደዳት፣ ፍቅር አደረበት፣ ከደረሰና እሷንም ከክብር ካሳነሳት በኋላ ግን ቀድሞ ከወደዳት ይልቅ በኋላ የጠላት መጥላት የከፋ ሆነ። ይሄ ነው ትልቁ ችግር። አንዳንድ ጊዜ የእኛ እህቶች ወንድሞች የሚወድቁበት መንገድ ይሄ ነው። አንዳንድ ጊዜ ጥልቅ ያልሆነ ፍቅር፣ ከልብ ያልሆነ ፍቅር፣ ጊዜያዊ የሆነ ፍቅር ከክብር እስከሚያሳንሷቸው እህቶቻችን ወደድናችሁ ሞትንላችሁ ይሏቸዋል። ከክብር ካሳነሷቸው በኋላ ግን ያው እንዲህ ነው። መጀመሪያ ከወደዷቸውና ሞትንላችሁ ካሏቸው በኋላ በኋላ የሚያሳድዷቸው ይበልጣል። ስለዚህ ቀድሞ ከወደዳት ይልቅ ከመጀመሪያ ከወደዳት ይልቅ በኋላ የጠላት ጠና ሆነ። ውጭልኝ አላት። ዛቲ ደኃሪታ ተአኪ እምቀዳሚታ፣ ከቀድሞ ክፋትህ ይልቅ ያሁኑ ይበልጥ። ፀሐይ ለፀሐይ ስሄድ በደም ሽታ አማጊት ይግደላት ብለኸኝ ነው ምች ይመታኛል እያለችው፣ ምች ቢመታኝስ የበለጠ በምች ልሙት ብለህ ነው አለችው። በረኛውን ጠርቶ ይችን የጠገበች ጋለሞታ አስወጣ አለው። እያጋፋ እያዳፋ አስወጥቶ በሩን መለሰባት። ደናግለ እስራኤል ወይዛዝረ እስራኤል ከፍሬ አልደረስንም ሲሉ ወርቅ እንደ አበባ የፈነዳበት ነጭ ሐር ለብሰው ይታያሉ። ይህ በእስራኤላውያን ሴቶች ስርዓት ነው። ነጭ አበባ የፈነደቀበት ልብስ ከፍሬ አልደረስንም፣ በድንግልናችን እንዳለ ነው፣ በክብር ነው ያለን ሲሉ ነው። የፈነዳበት ነጭ ሐር ለብሰው ይታያሉ። ከፍሬ ደርሰናል ሲሉ ገልብጠው ለብሰው ይታያሉ። በዚያ ልማድ ገልብጣ ለብሳ ትቢያ ነስንሳ ክንድና ክንዷን ከራሷ ላይ አድርጋ እያለቀሰች ስትሄድ አቤሴሎም አገኛት። አምኖን እኁኪ ሰከበ ምስሌኪ፣ ከአንቺ ጋር የተገናኘ ወንድምሽ አምኖን ነውን? ይህ ምልክት ነው። በዚህ አውቆ ነው። እጆቿና እጆቿን ክንዷን ከራሷ ላይ አድርጋ አዝና ስትሄድ አየና ያው እንደተደፈረች ከክብር እንዳሳነሳት ሰው እንደደረሰባት አወቀና እንደተዋረደች አምኖን ከአንቺ ጋር ወንድምሽ አምኖን ተኛ አላት። እወ እግዚእየ ኢተስሕተከ ኢለየማን ወኢለጸጋም፣ አዎ ጌታዬ ቀኝም ግራም አላልህም አለችው። አኮኑ እኁኪ ኢትክሥቲ ቦቱ፣ ወንድምሽ አይደለምን? አትግለጭበት እንዳትናበት አላት። በዚያውም ላይ ዛሬስ የዳዊት ልጆች ጠገቡና እንደ እንስሳ እንዲህ ያለውን ነገር ይሰራሉ ሆነ እንዳይሉን ወንድምሽ ነው። በዚያውም ላይ ደግሞ የታላቁ የዳዊት ልጆች ነንና የዳዊት ልጆች እንደ እንስሳት ሆኑ። ወንድማማች እርስ በርሳቸው እንስሳት እንደምታውቁት ያው እንግዲህ ዝምድና የለ ምን የለ ምን የለ ልጅ እናቱን እንደዚያ እንደሆነ ሁሉ ይህም ያው እህትማማች ወንድማማቾች እንግዲህ በእንደዚህ አይነት ስራ ወድቀዋልና ስለዚህ በሰዎች ዘንድ ደግሞ የበለጠ ውርደት ይሆንብናል። ዳዊት አባታችንም ይዋረዳል ሲል የዳዊት ልጆች ጠገቡና እንደ እንስሳት እንዲህ ያለውን ነገር ይሰራሉ ሆነ እንዳይሉን። ሑሪ ቤተ አቡኪ ወንበሪ መበለተኪ፣ ከአባትሽ ቤት ሄደሽ ተቀመጪ አላት። ውስተ ቤተ አቡኪ ማለቱ ወደ አባትሽ ቤት ማለቱ ዳዊት ለልጆቼ ይሆናል እያለ በየከተማው ቤት አሰርቶ ነበርና በአንዱ ቤት ተቀመጭ ሲላት ነው። ኢነበቦ ሰናየ ወኢእኩየ፣ ክፉም ሆነ በጎ ሳይነጋገሩ 2 ዓመት ይኖራሉ አቤሴሎምና አምኖን ማለት ነው። በሁለተኛው ዓመት በእሱ ተጀምሯል። በእስራኤልም ቢሉ ራሳቸውን ሲላጩ በግ ሲያሸልቱ ብዙ ድግስ ደግሰው ነው። በዚያ ልማድ ድግስ ደግሶ አባቴ በጎቼን እሸልታለሁና አሸልታለሁና ከቤቴ ግባልኝ አለው። እንግዲህ በእስራኤላውያን ልማድ በጎች በሚሸለቱበት ጊዜ ድግስ ይደገሳል። በዚያ ልማድ እንግዶች ወደ ቤታቸው ይመጣሉና አባቱ ዳዊትንም ጠራው። ግባልኝ አለው። አስቀድሞ ነግረኸኝ ቢሆን በዳጊው ዳጊ በፍሪዳው ፍሪዳ በተጨመረበት ነበረ። ስለዚህ በሚታረደውም በፍሪዳውም ፍሪዳ ያው እንግዲህ እንደምታውቁት በድግሱም ድግስ በተጨመረበት ነበር። አሁንም እኔ ስመጣ የወንድ መኮንን የሴት ወይዘሮ ይከተለኛል። ማዕደ ጠባብ ተብለህ ትነቀፍ የለምን? እንዳትነቀፍ ብዬ ነው እንጂ እሺ አስቀድመህ አልነገርኸኝም፣ ድግሱ ሲነግር ነገርኸኝ አለው። ኢዮአብ ይሂድልህ አለው። ኢዮአብማ ምንስ የንጉሥ ቢትወደድ ንጉሥ ቢሆን ባዕድ አይደለምን? ታላቅ ወንድም የአባት ያህል ነውና አምኖን ይሂድልኝ አለው። በጎች ወደሚሸለቱበትና ድግስ ወደሚዘጋጅበት ነው። የተዘነጋውን አስታውሳለሁን ብሎ ይሂድልህ አለው። አቤሴሎምም ብላቴኖችን ይመክራቸዋል። እምከመ ሰክረ ልቡ ለአምኖን በልዎ ወኢትምሐክዎ ብሂለክሙ ወልደ ንጉሥ እስመ አነ ዘእኤዝዘክሙ ወልደ ንጉሥ አነ። እምከመ ሰክረ ልቡ ለአምኖን ኩኑ ዕደወ ኃይል ይላል። ተብሎ ሲወጣ ሲጠጣ ጋሻ ጓታ አንሱ፣ አምኖን ልበ ቀላል ነው፣ ምን ያደርገኛል ይላልና በዘገል ልብ ራሱን በሉት፣ የንጉሥ ልጅ ነው ብላችሁ አትፍሩ፣ ማዘዛችሁ እኔም የንጉሥ ልጅ ነኝ አለ። አምኖን የንጉሥ ልጅ ነው፣ እንዴት ከንጉሥ ልጅ ላይ ሰይፍ እናነሳለን እንመዛለን ብላችሁ እንዳትፈሩ፣ እኔም የንጉሥ ልጅ ነኝ እና ተበቅሎ በ2 ዓመቱ ተበቅሎ የልቡን በልቡ አድርጎ አምኖንን እንዲገሉት ብላቴኖቹን ወይም አገልጋዮቹን አዘዘ። እኔም የንጉሥ ልጅ ነኝና አላቸው። የሰባ አርዶ የጠራ አውርዶ ተበልቶ ሲጠጣ ጋሻ ጓታ አንሱ፣ አምኖን እኒያን ብላቴኖች እጇቸው መሰለኝ ብሎ እሄዳለሁ ሲል አንዱ ከመድረክ ተጠግቶ ቆይቶ ልብ ራሱን ብሎ ገሎታል ይላል።
እንግዲህ ትዕማርን ከክብር እንዳሳነሳት ወንድሟ አቤሴሎም ተበቅሎት ይኖር ነበር። 2 ዓመት ሙሉ ሳያነጋግረው ክፉም በጎም ሳያናግረው ከቆየ በኋላ ግን በጎቹን በሚያሸልትበት ያው ጊዜውን ጠብቆ ገደለው።
ከዚህ በኋላ አቤሴሎም ወደ እናቱ ሀገር ወደ ጌድሶር ኮበለለ። ዳዊት ከሰገነት ላይ ሆኖ ይመለከት ነበር። ከዚያ ብላቴና ደጅ ጸብ ተነሳ አለ። ኢዮናዳብ በነገሩ ያለ ነውና ነገሩ አዋቂ ገምጋሚ ይበሉኝ ብሎ ዛሬ ከአምኖን በቀር የሚጎዳ የለም አለ። በነገሩ ስላለበት ስለመከረበት ከአምኖን በስተቀር ይሙት ብሎ የመከረ እሱ ስለነበረ መካሪ ያው የመከረ ሰው መቼም ይታወቃል። ካነጋገሩ ይፈረድ፣ ካነጋገርህ ይፈረድልሃል፣ ካለባበስ ይቀደድብሃል ነውና ስለዚህ ምን አለ? ኢዮናዳብ በነገሩ ያለ ነበረና ነበረበትና በሴራው አይ ዛሬ ከአምኖን በቀር የሚጎዳ የለም ብሎ ለዳዊት አለው። ይህን ሲነጋገሩ ልጅህ አምኖን ሞተ ብለው ነገሩት። ልጅ አምኖን ልጅ አምኖን እያለ ያለቅስ ጀመር ይላል ቅዱስ ዳዊት። 2 ዓመት ሲሆነው ያለ እየተወሳ ያለ እየተወሳ የሞተ እየተረሳ ይሄዳልና።
አለሁ እሰማለሁ እህቶች።
መልካም ከተሰማ አይ ዝም ብዬ እንዳልጮህ ብዬ ነው። መልካም ያለ እየተወሳ የሞተ እየተረሳ ይሄዳልና ዳዊት የብላቴና ስርዓተ መንግስት ያውቅ ነበር። ሲወጣ ሲገባ ሲታጠቅ ሲፈታ ያምር ነበር እያለ አቤሴሎምን ያነሳሳው ጀመር። ኢዮአብም ለካ ጌታዬ ኀፍረቱን የሚከላለት አጥቶ ነው እንጂ የልጁን እርቅ ወዷል ብሎ ቴቁሔ ሄዶ አንዲት ሴት ያስነሳል። ቴቁሔ የፈረስ የበቅሎ የአዝማሪ የዘፋኝ የአልቃሽ ሀገር ናት። እንደ ሐሙስ ወንዝ እንደ ዳውን ራስሽን ተላጭተሽ ፊትሽን ነጭተሽ ልብስሽን ቀደሽ በአደባባይ እየዞርሽ ግጥም እየገጠምሽ አልቅሺ። ጩኺ ጠባቂውን ንገሪኝ ልንገርሽ ይልሻል። እኔስ የምነግረው ለንጉሱ ነው በይው። ቀርበሽ ተናገሪ ይልሻል። ቀርበሽ ንጉስ ሆይ ከሁለት ሰው የወለድኳቸው ሁለት ልጆች ነበሩኝ። ቀን ጥሏቸው ሰይጣን አነሳስቷቸው ከመንገድ ተጣልተው ታናሽ ልጁ ታላቅ ልጅን ገደለው፣ ታላቁን ልጅን ገደለው። የታላቁ ዘመዶች የቁም ወራሽ የሙት አልቃሽ ያልሁትን እንጨርስብሽ አሉኝ በይው። ያልተረዳሽ እንደሆነ በአደባባይ ያለ ሰው ሁሉ ይቺ ሴት የምትናገረው ነገር የአምኖንና የአቤሴሎምን ነገር ይመስላል ይላል። በእውነ በይው አላት። እሷም እንደነገሯት እሱ ራሷን ተላጭታ ፊቷን ነጭታ የሐዘን ልብስ ለብሳ በአደባባይ እየዞረች ግጥም እየገጠመች ስታለቅስ ጯሂ ጠባቂው ንገሪኝ ልንገርልሽ አላት። እኔስ የምነግረው ለንጉሱ ነው አለች። ቀርበሽ ተናገሪ አላት። ቀርባ ንጉስ ፍርድ ልበስ፣ ሁለት ልጆች ነበሩኝ። ታናሹ ልጄ ታላቁን ልጄን ገደለው። የታላቁ ልጄ ዘመዶች የቁም ወራሽ የሙት አልቃሽ ያልኩትን እንጨርስብሽ አሉኝ አለች። አምጽኢዮ ዝየ እንዳይገድሉብሽ ወደ እኔ አምጪው አላት። አንድም አስገድለዋለሁ ያለውን ደመኛ ተማጥነሽ አምጪው አላት። አንድም የቁጣ አነጋገር እንዲህ የሚያደርግ ዳኛ ማን ነው? ተማጥነሽ ወደ እኔ አምጪው አላት። ነገሯን ባይረዳላት ወደ ቀደመ ክብሯ ትመለሳለች። በአደባባይ ያለ ሰው ሁሉ ይህች ሴት የምትናገረው ነገር የአምኖንና የአቤሴሎምን ነገር ይመስላል እያለ ግምቱን አልተወም፣ አልረሳም ሰውምና ይላል አለችው። ለጊዜው ይመስላል ለጊዜው ከዚህም ደርሳለችን ብሎ ተቆጣ። ኋላ ግን አሀሎኑ እዴሁ ለኢዮአብ በዝ ነገርኪ፣ በዚህ በነገርሽ ኢዮአብ ገብቶበታልን አላት። አዎን ጌታዬ፣ አንተ እውነተኛ ንጉሥ ነህ፣ እሱ ቢልከኝ ነው እንጂ
ያለዚህማ ለእኔ ሴቲቱ እንዲህ ያለ ጥበብ እንደምን ተገለጸልኝ አለችው። ኢዮአብ የተባለው ሰው ነው ይህን ጥበብ የነገራትና ኢዮአብን አስጠርቶ የዚህን የብላቴና እርቅ ወድሃልን አለው። አዎን ጌታዬ፣ እንግዲህ ወዲህ እኛ እያነስነ እየደከምነ እንሄዳለን እንጂ እየበዛን እየበረታን እንሄዳለን አለው። ምሬልሃለሁ፣ ነገር ግን አደባባይ አይግባ፣ ፍርድ አይስማ፣ ፊቴን አይ ብሎታል። አስታርቄሃለሁና ከከተማ ግባ ብሎ ይልክበታል። አቤሴሎም ኢዮአብን መጥቶ ሳይጠይቀው ቀረ። ምንስ የንጉሥ ቢትወደድ ንጉሥ ቢሆን እኔስ የንጉሥ ልጅ ንጉሥ አይደለሁምን ብሎ
ኢዮአብም አቤሴሎምን ሂዶ ሳይጠይቀው ቀረ። ምንስ ንጉሥ የንጉሥ ልጅ ቢሆን እኔስ የንጉሥ ቢትወደድ ንጉሥ አይደለሁምን ብሎ አቤሴሎምም ብላቴኖቹን በአጠገባችን ኢዮአብን የምንጎዳበት ገንዘብ የለውምን አላቸው። ሀለወቶ አሐቲ ገራህተ ሰገም በጥቃ ገራህትነ በእርሻችን አጠገብ አንዲት የገብስ ሁዳድ ወይም መሬት አለችው አሉት። ሂዳችሁ አቃጥሏት አላቸው። አቃጥሏት። የገንዘብ ዓይኑ ጥቁር ነውና እየተዝረፈረፈ መጥቶ ምን ነው ጌታዬ ወርቅ ላበደረ ጠጠር አለው። ወርቅ ላበደረ ጠጠር እህል ላበደረ አፈር እንዲሉ የበጎ ወረታ ክፋት መለስክልኝ አለው። አቤሴሎምም ይህስ እጅግ ጥቂት ነው፣ በአንድ ሁለት በጥሬ ዱቄት በጊደር ጥገት ይመለስልሃል። ይልቅስ አንተ በእኔ በብላቴኖቼ የቀን ሐሩር የሌሊት ቁር እየወረደብን ምን ነው ዝም ማለትህ? የዚያማ በእናቴ ሀገር የንጉሥ ልጅ ተብዬ ከሀገሬ ከብሬ መኖር አይሻልኝም ኑሯልን? አስታርቄሃለሁ ብለህ አስመጥተህ በአደባባይ ላልቀመጥ ፍርድ ላልሰማ የአባቴን ፊት ላላይ ነውን? አለው። እውነትህን እንጂ ነው ብሎ ሄዶ ንጉሥ ከታጠቡ ከክንድ ከታረቁ ከሆድ እንዲሉ ታርቀንሃል ብለን አስመጥተን ፍርድ አይስማ እንላለን? ፈጽመህ ታረቅልኝ አለው። ምሬልሃለሁ አለው። ረከበ ሞገሰ ክብርከ በቅድሜከ በቤትህ እንጀራ መቁረስ ከጀመርኩ እንደ ዛሬ ደስ ብሎኝ አያውቅም አለው። ዳዊት ልጅ ይወዳልና አቤሴሎም መጥቶ ጫማውን ሲስም እሱም ራሱን ስሞታል። ከዚህ በኋላ አቤሴሎም 10 ሰረገላ 50 ትርት አደረገ። በከተማው ቆርባ ቆርባ ይል ጀመር። ለ12ቱ ነገደ እስራኤል 12 በር አላቸው። አንድ ወር ከአንዱ በር አንድ ወር ከአንዱ በር እየሄደ አንተ አገርህ ወዴት ነገርህ እንዴት ይለዋል። ያም አገሬ ከዚህ ነገሬም እንዲህ ነው ይለዋል። አንተማ ጥቂት ሀገርህም ቅርብ ነው። ዳሩ ግን ምን ይሆናል? ነገስታቱ መኳንንቱ ቀን በስካር ሌሊት በዝሙት ይኖራሉ። ፍርድ ጎደለ፣ ድሀ ተበደለ የሚል የለ። እኔማ ይህችን መንግስት አንድ ቀን አግኝቻት ቢሆን በፀሐይ በጉባኤ እንዲሉ ሌሊት በብርሃነ ማኅቶት ቀን በብርሃነ ፀሐይ እየፈረድሁ እየተቸሁ እንደ ፀሐይ አብርቻት እኖር አልነበረምን ይላቸዋል። ተራ ሰው የመጣ እንደሆነ ይነሳለታል። ታላቅ የሆነ እንደሆነ ሂዶ ጫማውን ይስመዋል። የሚያውቅ ያውቀዋል፣ የማያውቅ ይህ ማን ነው ይላል። የንጉሥ ልጅ አቤሴሎም ይሏችኋል እንጂ ይህ ነው ይሏቸዋል። ወሰረቀ አቤሴሎም ልበ ኩሎሙ እስራኤል፣ የሰውን ሁሉ ልብ ፍስ ጭልጥ አድርጎ ወሰደው። ሕዝቡም ይህንንስ ያነገሰው ይላሉ። ያነገሰው ትላላችሁ እንጂ እንግዲያ መንግስት በእጃችሁ ነው፣ አታነግሱኝም ይላቸዋል። ማንገስስ ባነገስንህ፣ ነገር ግን ስርዓተ መንግስቱን ማን ያወጣልሃል ይሉታል።
አባቱን መንግስት ለመቀማት ነው እንግዲህ አቤሴሎም እየታገለ ያለው። ፍርድ የሚፈርድ የለ፣ ፍርድ ጎደለ፣ እኔ ቀን በፀሐይ ማታ በመብራት በፈረድኩ የነበር
ግን ማን ያደርገዋል ይላቸው ነበርና እነሱ ልባቸው እውነት የሚነግስ መስሏቸው፣ እውነት ነግሶ ደግሞ እውነተኛ ፍርድ የሚፈርድላቸው መስሏቸው እንዴት አድርገን እናንግስ፣ ስርዓተ መንግስቱንስ ማን ይፈጽምልሃል? ስርዓተ መንግስቱን እንዲሁ አይፈጸም ማን ይፈጽምልሃል ይሉታል። ይህስ ግድ የለም ነገር ላምቹ ይግደደው፣ እኔ ባወቅሁ አወጣዋለሁ ብሎ ሂዶ አባቴ ከእናቴ ሀገር ሂጄ ሳለሁ የአባቴን ፊት ብታሳይ በዓል አደርጋለሁ ብዬ ተስዬ ነበር አለ።
ይህ ውሸቱን ነው።
አባቱን እያሾፈው ነው። አባቱ ላይ እያፌዘ ነው። ስርዓተ መንግስት ይውጣልኝ አለው። ባሕቱ ዑቅ ኢትግበር እኩየ፣ ክፉ እንዳታደርግ ተጠንቀቅ እንጂ ይውጣልህ አለው። አባቱም ነቅቶበት ኖሯል። መንፈስ ቅዱስ ነው እያናገረው ያለው። እሱ ግን አባቱን ሸውዶ የአባቱን መንግስት ለመቀማት የአባቱን ዙፋን ለመረከብ በሌላ መንገድ በአቋራጭ ሂዶ የአባቱንን ገልብጦ እሱ ሊቀመጥ ነው የፈለገው እና ይሄ የተነገረውን ትንቢት ይደረግ ዘንድ ነው። ተጠንቀቅ፣ ሌላ ክፉ ነገር እንዳታደርግ እንጂ ስርዓተ መንግስት ይውጣልህ ይሄድ ይሆንልህ አለው። ወሖሩ በየዋሃተ ልቦሙ፣ ከነገር ያልገቡ 200 መኳንንት አብረውት ሂደዋል ይላል። በዓሉን ለማክበር አብረውት የሄዱ። እምከመ ሰማዕክሙ ቃለ ቀርን በኬብሮን በሉ አቤሴሎም ነግሠ በኬብሮን፣ የነጋሪት ድምፅ በኬብሮን የሰማችሁ እንደሆነ ድምፅ በኬብሮን የሰማችሁ በኬብሮን ነገሰ፣ አቤሴሎም በኬብሮን ነገሰ እያላችሁ ዝፈኑ ብሏቸው ሂዶ የሰባ አርዶ የጠራ ወርዶ በኬብሮን ነገሰ። በከተማ ያሉ የነጋሪት ድምፅ ሰምተው አቤሴሎም ነገሰ በኬብሮን እያሉ ይዘፍኑ ጀመር። ዳዊትም ሰምቶ የምሰማው ድምፅ ምንድን ነው አለ። ንጉሥ በመንግስቱ ጎልማሳ በሚስቱ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና ንጉስም ይህን ጊዜ እውነት ነው መንግስቱን አሳልፎ መስጠት እንደሌለበት ዳዊትም የምሰማው ድምፅ ምንድን ነው አለ። አቤሴሎም ነገሰ በኬብሮን እያሉ ይዘፍናሉ አሉት። ንጉየ እምኢየሩሳሌም እስመ አልብነ ኀይው እምእደ አቤሴሎም፣ ከአቤሴሎም እጅ መዳን አይቻለንምና አለው። ኑ እንሽሽ ወደ ኢየሩሳሌም፣ ከኢየሩሳሌም እንሽሽ አለ። ኢዮአብ አቢሳ ትናንት አዝለን ያሳደግነው ብላቴና ነገሰ ብለን እንሸሻለን እንዋጋለን እንጂ አይ ጨካኝ ነው፣ ልጁን ጨካኝ መሆኑን ስለሚያውቀው ወንድሙን አምኖንን የገደለው ይህ በጭካኔው እንደሆነ አሁንም ደግሞ ከሱ እጅ ማምለጥ አንችልምና ከነገሰ እንሽሽ፣ ቦታ እንልቀቅ አለ አባቱ ዳዊት። የጦር አበጋዞች ግን እንሸሻለን እንዋጋለን እንጂ እንሸሻለን አሉት። አይሆንም፣ በነፍስህ ምሮሃል፣ በስጋህ ግን ከአብራክህ የተከፈለ ልጅ መንግስትህን እስከ 3 ወር ይወስድብሃል። እዋጋለሁ አትበል ብሎኛል፣ ከፈጣሪ ጋር እዋጋለሁን ብሏቸው ነጠላ ልብሱን ለብሶ ተራ ጫማ ተጫምቶ ከከተማው ወጥቶ ሲሄድ ተናግሮታል ይላል።
ይህን ቃል የተናገረው ይህን ጊዜ ነው። ስለ ራሱ ነው የተናገረው ቅዱስ ዳዊት። ምክንያቱም ያ ከሰሎሞን በፊት የተጸነሰውና የሞተው ልጁ እሱም ሱባኤ ከመግባቱ በፊት በነፍስህ እግዚአብሔር ምሮሃል፣ አምኖንን ማን ነው ቤርሳቤህን የጦሩን አበጋዝ ወይም ደግሞ የኦሪዮን አስገድሎ የኦሪዮን ሚስት ሚስት በማድረጉ እግዚአብሔር ተቆጥቶ ስለነበረ ናታን ወደሱ በመጣ ጊዜ ንስሐ በገባ ጊዜ ቅዱስ ዳዊት በነፍስህ ምሬሃለሁ፣ በስጋህ ግን ገና የራስህ ልጅ ከአብራክህ የተወለደው ልጅ 3 ወር ያሳድድሃል ብሎኛልና ከእግዚአብሔር ጋር እጣላለሁና ይህን ቃል የተናገረ
እግዚአብሔር ነው አለ። ዳዊት ትልቅ ነውና ትልቅ አባት ነውና እውነት ነው፣ ከእግዚአብሔር ጋር መጣላት አልችልም፣ ከእሱ ጋር ተጣልቼ ማሸነፍ አልችልም። እውነት ነው፣ ማሸነፍ ሰው መግጠም ያለበት ማሸነፍ የሚችለውን ነው። መግጠም እንኳን አስፈላጊ ሆኖ ከተገኘና ቅዱስ ዳዊት ምን አለ? በነፍስህ ምሬሃለሁ ብሎኛል፣ እግዚአብሔር የተመሰገነ ይሁን አለ። በስጋህ ግን 3 ወር የገዛ ልጅህ ያሳድድሃል፣ በሐሰት ነግሶ ያባርርሃል ብሎኛልና ስለዚህ ከእግዚአብሔር ጋር አልዋጋም ብሎ ጥሏቸው ወጥቶ ሲጓዝ የተናገረው ነው ይላል። አቤት ጠላቶች ምን ያህል ይበዙ ብሎ እግዚኦ ሚበዝኁ እለ ይሣቅዩኒ፣ በላዬ ላይ የሚነሱ ጠላቶች ምን ይበዙ። አይ በካልአይ እንጂ በቀዳማይ አይወድቁም። መቻያ የሚያመጡብኝ ስቃይ የሚያጸኑብኝ እለ አቤሴሎም አቤቱ ምንኛ በዙ፣ ምን ይበዙ፣ እፎ በዝኁ፣ እንዴት በዙ፣ ለምን በዙ፣ ለምን በዙ? ብዙኃን ቆሙ ላዕሌየ፣ ብዙ የሚሆኑ እለ አቤሴሎም በላዬ ቆሙ። ሰውማ በሰው ላይ ይቆማልን ብሎ በጠላትነት ተነሱብኝ ሲል ነው። ቁም ላዕሌየ ወቅትለኒ እንዲል በላዬ ላይ ቆመህ ግደለኝ፣ ሰይፍ አንሳብኝ እያለ ነው። ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ፣ ብዙ የሚሆኑ እለ አቤሴሎም ሰውነቴን ፈጣሪሽ እግዚአብሔር አያድንሽም አሏት። ምን ነው እለ አቤሴሎም ብሎ
እለ አቤሴሎም ክደዋልና እንዲህ አለ ቢሉ መካድስ አልካዱም። ጎልማሳ ገሏል፣ የጎልማሳ ሚስት ነስቷል፣ ቀምቷልና ልመናውን
አይሰማውም ሲል ነው። ስለዚህ አንድም ቃለ መርገም ኢያድኅነኪ ይላል። ፈጣሪሽ እግዚአብሔር አያድንሽ እንዲህ ይጣላሽ እያሉ የያዙትን እየጣሉ ይረግሙኛል። አንድም እግዚኦ ሚበዝኁ እለ ይሣቅዩኒ፣ መቻያ የሚያመጡብኝ ስቃይ የሚያጸኑብኝ አይሁድ ምንኛ በዙ። ብዙኃን ቆሙ ላዕሌየ፣ ብዙ የሚሆኑ አይሁድ በላዬ ቆሙ። አሁን የተመቸ መቃብሩን በኖራ ለስነው 3 መዓልት 3 ሌሊት በላዩ ሰፍረው ሰንብተዋልና ስለ ጌታ ነው ይሄ ደግሞ የተነገረው። ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ፣ ብዙ የሚሆኑ አይሁድ ሰውነቴን ፈጣሪሽ እግዚአብሔር አያድንሽም አሏት። ምን ነው አይሁድ ክደዋልና እንዲህ አለ ቢሉ መካድስ አልካዱም። ሰንበት ሻረ፣ ሕገ ሙሴን አፈረሰ ብለውታልና ልመናውን አይሰማውም ሲሉ ነው። አምላክነትሽ አያድንሽም አሏት።
አንተሰ እግዚኦ ምስካይየ፣ አንተ አቤቱ አንተ ግን አምባ መጠጊያዬ ነህ። ክብርየ ወመልዕለ ርእስየ፣
ምልዓለ ርእስየ፣ አልዓሌ ርእስየ ይላል። የራሴ ከፍታ ራሴን
ከፍ የምታደርግልኝ አንተ ነህ። አንድም ክብሬ ዘመልዕልተ ርእስየ ከራሴ በላይ ያለ ዘውዴ አንተ ነህ። ያ እንዲያስከብር የምታስከብረኝ አንተ ነህ። ራስ ላይ ያለ ዘውድ አዎ ነገስታት የሚከብሩበት የነገስታት ምልክት የክብር ምልክት ነውና የእኛም ራሳችን ክብራችን እግዚአብሔር መሆኑን ነው እያሳየን ያለ። ቃልየ ኀበ እግዚአብሔር ጸራኅኩ ልመናዬን ወደ እግዚአብሔር አቀረብኩ ለነፍሴ እንዲል አንድም በቃሌ ወደ እግዚአብሔር መልሼ ለመንኩ። ወሰምዐኒ እምደብረ መቅደሱ በሰማያዊት መቅደሱ ሆኖ ልመናዬን ሰማኝ። አንድም በምድራዊት መቅደሱ ሁኜ የለመንኩትን ልመናዬን በሰማያዊት መቅደሱ ሆኖ ሰማኝ። ሰማይ ይቺ ቤተ መቅደስ የታችኛው ቤተ መቅደስ ለላይኛው ቤተ መቅደስ ወይም ለኢየሩሳሌም ሰማያዊት ምሳሌዋ ስለሆነ በምድር ሆነን የምንጸልየውን እግዚአብሔር በላይኛው ቤተ መቅደስ ሆኖ ይሰማናል ማለት ነውና በሰማያዊት መቅደሱ ሆኖ ልመናዬን ሰማኝ። አንድም በምድራዊት መቅደሱ ሁኜ የለመንኩትን የጸለይሁትን ልመናዬን በሰማያዊ መቅደሱ ሆኖ ሰማኝ። አንሰ ሰከብኩ ወኖምኩ ኖምኩ ወሰከብኩ እኔስ ሞትኩ ተቀበርኩ ብዬ ነበር ይላል። እኔስ ሞትኩ ተቀበርኩ ብዬ ነበር። ወተንሣእኩ እስመ እግዚአብሔር አንሥአኒ እግዚአብሔር እንዳልሞት እንዳልቀበር አድርጎኛልና ዳንኩ እንጂ። ኢይፈርህ እምአእላፍ አሕዛብ የብዙ ብዙ ከሚሆኑ ከነ አቤሴሎም ብዛት አልፈራም። እለ አቤሴሎምን አሕዛብ አላቸው ስለ ብዛታቸው። አሕዛብ የሚለው ስለ ብዛትን እንጂ አላማኝ መሆናቸውን ኢአማንያን መሆናቸውን አይደለም። ሕዝብ ያለውን ሲያበዛ አሕዛብ የብዙ ብዙ ስለሆነ ነው። ከነ አቤሴሎም ብዛት አልፈራም። እለ አቤሴሎምን አሕዛብ አላቸው ስለ ብዛታቸው። አንድም በጸያፍ የገባ አንድም ግብረ አሕዛብ ይሰራሉና የአሕዛብነት ስራ ሰርተውበታልና፣ አንድም አቤሴሎም በእናቱ ወገን ከአሕዛብ ይወለዳልና። እለ ዐገቱኒ ወቆሙ ላዕሌየ፣ እለ ዐገቱኒ ወቆሙ ላዕሌየ፣ እለ ዐገቱኒ ወቆሙ ላዕሌየ ከከበቡኝ በጠላት ከተነሱብኝ ከነ አቤሴሎም ብዛት የተነሳ አልፈራም። አንድም የትናንት ብላቴኖች እለ አቤሴሎምስ ይቅሩና እንግዲህ ወዲህ ከሚነሱብኝ የብዙ ብዙ ከሚሆኑ ከሌሎች ጠላቶች ብዛት የተነሳ አልፈራም። አንድም አንሰ ሰከብኩ ወኖምኩ ሦስት መዓልት ሦስት ሌሊት በከርሰ መቃብር አደርሁ። ወተንሣእኩ እስመ እግዚአብሔር አንሥአኒ እግዚአብሔር አንስቶኛልና ተነሳሁ እንጂ። አብ አንሥኦ መንፈስ ቅዱስ አንሥኦ ወተንሣእኩ በሥልጣነ ባሕቲትየ ቢል አንድ ነው። ዕሪናቸውን መናገር ነው። ዕሪናቸውን መናገር ነው። አብ አንሥኦ መንፈስ ቅዱስ አንሥኦ ብሎ መናገር በባህሪ በስልጣን በመንሳት በመስጠት በመግደል አንድ በማዳን አንድ አምላክ የምንለው አብ ወልድ መንፈስ ቅዱስ የስም ሶስትነታቸውን ማሳያ ነው። ስለዚህ እግዚአብሔር አነሳው ሲባል ራሱ እግዚአብሔር ስንል የአብ የወልድ የመንፈስ ቅዱስ የአንድነት መጠሪያ ስማቸው እንደሆነ፣ ስለዚህ ስለ ስጋ እንግድነት ነው እየተነገረ ያለ። አብ አንሥኦ መንፈስ ቅዱስ አንሥኦ ወተንሣእኩ በሥልጣነ ባሕቲትየ ቢል አንድ ነው። በራሴ ስልጣን ተነሳው ዕሪናቸውን መናገር ነው። ኢይፈርህ እምአእላፍ አሕዛብ እለ ዐገቱኒ ወቆሙ ላዕሌየ ከዐቀብተ መቃብር ብዛት የተነሳ አልፈራም ይላል። መቃብሩን እንዲጠብቁ ክርስቶስ እንዳይነሳ ያው እንግዲህ ነገስታት አውጀው ነበርና አውጀው አስጠብቀውት ነበር። ነገር ግን ያው ጠባቂዎች ክርስቶስን ይዞ ማስቀረት አይደለም። ክርስቶስ በሚነሳበት ሰዓት ከግርማውና ከብርሃኑ ብዛት የተነሳ ከድምፁ ከነጎድጓዱ የተነሳ ባሉበት እንደ አስከሬን እንደሆኑ ነውና ከጠባቂዎች ብዛት የተነሳ አልፈራም ማለት ተንሥእ እግዚኦ አምላኪየ ወአድኅነኒ ብሉዩን ይዞ ይሄዳል። አቤቱ ፈጣሪ በስራ በመፍረት ተነስተህ አድነኝ። እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ ከዚህ አስቀድሞ ለሳኦልን አጥፍተህ አድነኸኛልና አሁንም ለአቤሴሎምን አጥፍተህ አድነኝ ይላል። ስነኒሆሙ ለኃጥአን ሰበርከ ከዚህ አስቀድሞ የሳኦልን ስልጣን አጥፍተህ አድነኸኛል፣ አሁንም የአቤሴሎምን ስልጣን አጥፍተህ አድነኝ። ዘእግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ የእግዚአብሔርነትህ ብልግና በረከት ግን ለእኔ ለልጅህ ይደረግልኝ። አንድም ላዕለ ሕዝብከ ለእኔ ለልጅህ ወበረከትከ ባርኮ ባረከከ ወአበዝሖ አስተባዝኀከ ብለህ ባርከህ ከሰጠኸኝ ለወገኖችህ ይደረግላቸዋል ይደረግላቸው። ሕዝብ ብሎ ልጅ ይሆናል። ክልኤቱ አንጋድ ሀለዉ ውስተ ማሕፀንኪ ወክልኤቱ ሕዝብ ይወፅኡ ሁለቱ አስተባዛህከ ብሎ ስጠኝ አለው። ለወገኖች ይደረግላቸዋል ይደረግላቸው። ሕዝብ ብሎ ልጅ ሲሆን ነው። ሕዝብ ብሎ ልጅ ሲል ደግሞ ክልኤቱ አንጋድ ሀለዉ ውስተ ማሕፀንኪ ወክልኤቱ ሕዝብ ይወፅኡ እምከርሥኪ ዘየዐቢ ሕዝብ ይትቀነይ ለዘይንእስ ሕዝብ እንዲል ይህ ማለት ሁለቱ ልጆች ሕዝብ ብሎ ልጆች ብሎ ሲተረጉም ነው። ይወፅኡ እምከርሥኪ ያለ ከማኅፀንሽ ሁለቱ ልጆች ይወጣሉ። ዘየዐቢ ሕዝብ የሚበልጥ የታላቁ ልጅ ሕዝብ ብሎ ዘየዐቢ ሕዝብ ያለው ታላቁ ልጅ ይትቀነይ ለዘይንእስ ለትንሹ ልጅ ኤሳውና ያዕቆብን ነው ይህ እየተረጎመ ያለው እንዲል ኦሪት ዘፍጥረት 25 ቁጥር 23 ላይ ነው። ላዕለ ሕዝብከ ለእኔ ለልጅህ ወበረከትከ ባርኮ ባረከከ ወአስተባዝሖ አስተባዝኀከ ብለህ ባርከህ ለወገኖችህ ይደረግላቸዋል ብለህ ነበር። ነገር ግን ቀረን ብለህ ነበር ቀረን ይላል። የችኮላ አነጋገር። ከዚያ ሁሉ አብርሃም ለአምስቱ ነገስታት ተሰዶ ገብቶ አራቱን ነገስታት ኮሎዶጎምርን ድል ነስቶ ሲመለስ ደስ ቢለው በመዋዕልየኑ ትፌኑ ቃለከ ወሚመ ታሬየኒሁ ኪያሃ ለአው አልቦ እንዳለ ይላል። አብርሃም ያው አምስቱን ኮሎዶጎምር ጠላቶችን ድል ነስቶ መትቶ አሸንፎ ማርኮ ሲመለስ ደስ ቢለው በዘመኔ እኔ ባለሁበት ትፌኑ ቃለከ እግዚአብሔር ወልድን ትልካለህን? ለአዳም ቃል የገባህ ወሚመ ታሬየኒሁ ኪያሃ ነው ምሳሌዋን ነው የምታሳየኝ አለው ይላል። እግዚአብሔር ምሳሌዋን ታያለህ እንጂ ነገር ግን ያው በዚያን በአንተ ዘመን እኔ ሰው አልሆንም፣ ነገር ግን ከአንተ ዘር እወለዳለሁ እንዳለውና እንደነገረው በሌላ ታሪክ ላይ የተረዳ ነው፣ ወይም ደግሞ ኦሪት ዘፍጥረት 14 ላይ የምናውቀው ታሪክ ነው ማለት ነውና ቅዱስ ዳዊት ይህን ጠቅላላ አድርገን ስናየው የተናገረው ስለ ራሱ ነው። ትንቢት ስለ በእንተ ርእሱ ስለ ራሱ የተናገረው ትንቢት ነው። ልጆቹ በዚህ ታሪክ ላይ እንዳየነው አምኖን፣ አቤሴሎም፣ ትዕማር ሴቷ ናት። አቤሴሎም እና ትዕማር በአባትም በእናትም አንድ ናቸው። አምኖን ግን የአባታቸው ልጅ ነው። አምኖን ትዕማርን ከክብር እንዳሳነሳት እህቱን ሰይጣን በልቦናው ፍቅር አሳድሮበት ከእህቱ ጋር እንደተኛ፣ እህቱንም ካዋረዳት በኋላ ደግሞ የባሰ እንደጠላትና እንዳሳደዳት፣ እሷም አዝና ተክዛ የንጉስ ልጅ ናትና የንጉሠ ነገስታት ልጆች በክብር የሚኖሩ፣ በክብር የሚዳሩ፣ በክብር ትዳር የሚይዙ ስለነበር፣ ነገር ግን ከክብር ስላሳነሳት ክንዶቿና ክንዶቿን ራሷ ላይ አድርጋ እያዘነች ልብሷን ገልብጣ ስትሄድ ወንድሟ አቤሴሎም ሲያገኛት ወንድምሽ ወይም ወንድማችን አምኖን ከአንቺ ጋር ተኛን፣ ነገር ግን ወንድምሽ ነው አትግለጭበት፣ በዚያውም ላይ እንደ እንስሳት ሆኑን የዳዊት ልጆች ዛሬስ እንዴት ጠገቡ? እንደ እንስሳት እንዴት ይሆናሉ? ታላቁ ንጉሥ እንዴት ያዋርዳሉ? ተብለን እንዳንዋረድ ብሎ ከዚያ በኋላ ይሄ ሰው አቤሴሎም ስለ እህቱ ተበቅሎ ወንድሙን 2 ዓመት ሳያነጋግረው ከቆየ በኋላ በጎችን በሚያሸልትበት ድግስ በደገሰበት ሰዓት ግን ኢዮናዳብ ጋር ተማክሮ ወንድሙን የገደለበት፣ እሱንም ከገደለ በኋላ እንደገና በሁለተኛው ዓመት ደግሞ ዳዊት የዋህ ነውና ቅን ነውና ልጁ ጋር ታረቀ። ከታረቀ በኋላ ደግሞ መንግስት ይውጣልህ፣ ስርዓተ መንግስት ይፈጸምልህ በለኝ ብሎ ሰዎችን አኮብሎ ቅዱስ ዳዊት እንደማይዳኝ፣ መልካም ስራ እንደማይሰራ፣ ፍርድ እንደማይሰጥ፣ ፍርድ እንደሚያጎል አድርጎ እስራኤልን በከንቱ ውዳሴ እየጠቃቀሰ ሰበሰበበት። ቀን ሌሊት በመብራት፣ ማታ ማታ በመብራት፣ ቀን በፀሐይ በፈረድኩ ነበር። ማን ያድርግ ሀገራችን የሚዳኝ ጠፍቶ፣ ዳኛ ጠፍቶ፣ እውነተኛ ፍርድ ጠፍቶ፣ ፍርድ እየጎደለ ብሎ ልጆች እስራኤልን ሁሉ ልቡናቸውን አኮበለለ፣ ሰረቀ። ነገር ግን ሕገ መንግስት ይውጣልህ ተብሎ ወደዚያ ወደ እናቱ ሀገር ሄዶ በጎችን በዓል አከብራለሁ፣ ስለት ተስያለሁ፣ ስለቴ ልፈጽም ነው ብሎ በውሸት አቤሴሎም ነግሶ ወንድሙ ማነው አባቱ ዳዊትን እንዳሳደደው፣ ዳዊትም ከእግዚአብሔር ጋር አልጣላም፣ የገዛ ልጅ 3 ወር ያሳድድሃል፣ ይነግሳል በውሸት፣ ነገር ግን አንተን በሐሰት ያሳድድሃል ብሎኛልና እንዋጋ እንጂ እንሄዳለን ሲሉት የጦር አርበኞች አይቻልም፣ በፍጹም ከእግዚአብሔር ጋር እንዋጋለሁን? ከእግዚአብሔር ጋር ተዋግቶ ማሸነፍ አይቻልም፣ እሱን መሟገት አልችልም ብሎ ወደ ኢየሩሳሌም እንሽሽ ነው ያላቸው። እና ይህን የተናገረበት አንቀጽ ነው። ስለ እህቱ ውርደት ያየንበት፣ ስለ አምኖን ሞት፣ በኋላ ግን አምኖንንም እንዴት አስገድሎት እንደነበረ አይተናልና። ሌላኛው ስለ ምስጢረ ሥጋዌ፣ ስለ ኢየሱስ ክርስቶስ ሰው መሆንና አይሁድ ምን ያህል ዛበቱበት እንደነበረ ነው። እና አምላክ አይደለሽም፣ አምላክነት የለህም፣ የአንተ ባህሪ አምላክ አይደለህም፣ ተራ ሰው ነህም ማለታቸውን ነው በዚህ ትርጓሜ ላይ ስናየው የመጣን ማለት ነው። ይሰማል ላላችሁ እህቶች?
አዎ መምህር አለ፣ ይሰማል ይሰማል።
ስለዚህ ካለ እንቀጥል። አራተኛውን መዝሙር እንጨርስ ዛሬ እንድገመው፣ ጊዜም አለን።
እንጨርስ። አዎ።
መልካም፣ መዝሙር 4። እሺ፣ ሶበ ጸዋዕክዎ ለእግዚአብሔር ሰምዐኒ ጽድቅየ። ስለ መነናውያን ተናግሮታል። ከ10ሩ አርዕስት አንዱ ይህ ነው። በማኒ መነናውያን ተብለዋል። በሳዶቅ ሰዱቃውያን፣ በኤቦር ዕብራውያን፣ በፋሬስ ፈሪሳውያን፣ በይሁዳ አይሁድ እንደተባሉ። እሺ፣ በሳዶቅ ሰዱቃውያን፣ በኤቦር ዕብራውያን፣ በፋሬስ ፈሪሳውያን፣ በይሁዳ አይሁድ እንደተባሉ ሳዶቅ የሚባል አንድ ሰው ነበር። ሰው ሙቶ መቃብር ከገባ በኋላ ፈርሶ በስብሶ ይቀራል፣ ነፍሱም እንደ ጉም ሽንት በና ትቀራለች የሚል ነው ይላል። ይሄ ነው እንግዲህ የሳዱቃውያን ሀሳባቸው ወይም ዓላማቸው እምነታቸው ይሄ ነው። ሰው ከሞተ በኋላ አይነሳም ብለው የሚያምኑ ናቸው። ነፍሱም ደግሞ እንደ ጉም ሽንት በና ትቀራለች የሚል ነው። የእሱን ባህል የያዙ ሁሉ ሰዱቃውያን ተብለዋል። የእሱን እምነት ተከትለው የሚጓዙት ሰዱቃውያን ይባላሉ ማለት ነው። ማኒም ማለት ዝጉሃዊ፣ ባይታዊ፣ ጸዋሚ፣ ተሐራሚ ማለት ነበረ። ገንዘብ ጠፋበት ይላል። ገንዘቡም አህያ ነው። በጾም በጸሎት በቀኖና ስኖር እንዴት የኔ ገንዘብ ይጥፋ ብሎ በጸሎቱ ተመክቶ የሐሰት መስዋዕት ሰውቶ ቀኖና ገባ። ገንዘቤ አህያዬ ቢገኝ ሰራኢ መጋቢ አለ እላለሁ፣ ባይገኝ ግን የለም እላለሁ ብሎ ጌታን በትህትና ቢለምኑት እንጂ በሐሰት ቢለምኑት አይሰማምና ይገኝ የነበረውን አጠፋበት፣ ይቀርብ የነበረውን አራቀበት። ሱባኤውም ሲፈጸም ወጥቶ አልባቲ ሰራኢ ወመጋቢ ለዛቲ ዓለም፣ ለዚች ዓለም ሰራኢ መጋቢ የላትም። ብርሃናት በልማድ ይመላለሳሉ፣ አፍላጋት በልማድ ይፈሳሉ፣ ክረምትና በጋ፣ ቀንና ሌሊት በልማድ ይፈራረቃሉ፣ ሰውም በልማድ ይወለዳል፣ በልማድ ይሞታል ብሎ ተነሳ። እንዲህ ብሎ የተነሳ በማን ጊዜ ነው ቢሉ በዳዊት ጊዜ ነው ይላሉ። ምነው ዳዊትን ያህል ሰው በዘመኑ እንዲህ ያለ መናፍቅ ሲነሳ ያጠፉም ነበርን ቢሉ በሃይማኖታችሁ ሙቱበት እንጂ ግደሉበት አይልምና ይላል። ስለዚህ ማኒ እንዳያችሁት ወይም እንደሰማችሁት በማኒ መነናውያን የተባሉት ማኒ ማለት እንግዲህ ዝጉሃዊ ዘግቶ የሚጾም የሚጸልይ የሚታረብ ነበር። እንግዲህ ለክልኤ አጋእዝት ኢትክልኬ ተቀንዮ ለክልኤ አጋእዝት፣ ለሁለት ጌቶች አንድ ባሪያ ለሁለት ጌታ መገዛት አይቻልም እንደተባለ ሁሉ ጿሚ ተሐራሚ ባይታዊ ከሆነ አህያም ከብትም ንብረትም ሊኖር አይገባም ነበር። አንዳንድ ጊዜ ንብረት ከእግዚአብሔር ጸጋ የሚለይበት አጋጣሚ ይታያልና፣ ነገር ግን ባይታዊ ነኝ አለ። ጿሚ ነው፣ ዘግቶ ይጾማል፣ ይጸልያል። ግን ፍቅረ እግዚአብሔር ያልገባው ስለነበረ ምን አለ? አህያው ሲጠፋበት እንዴ እኔ እየጾምኩ፣ እኔ እየጸለይሁ፣ እኔ ከእግዚአብሔር ጋር ሁልጊዜ እየተነጋገርኩ ሱባኤ ገብቼ የኔ አህያማ ከጠፋ ይቺ ዓለም ገዢ የላትም፣ ፈጣሪ የላትም አለ ሎቱ ስብሐት። ይህ ነው ትልቁ ችግር። አንዳንድ ጊዜ እንዲህ አይነት ችግር ሲገጥመን፣ ፈተና ሲደርስብን ከመንበሩ ታቦቱ የለም ብሎ የሚናገሩ ብዙ ሰዎች አሉ። ለምን ቢባል የእነሱ ጸሎት ዕለቱን ስላልተሰማ፣ ዕለቱን እግዚአብሔር ያልሰማበት ምክንያትና ምስጢር ደግሞ አለው። ጽናታችንን ትዕግስታችንን ለማየት እግዚአብሔር ይታገሳል። ነገር ግን የእኛን ትዕግስት ለማየትና አቋማችንን ለማየት እግዚአብሔር ዝም ይላል። ያጎነዲ እግዚአብሔር ከመ ዘይሁብ ይላል ሊቁ። እግዚአብሔር እንደማይሰጥ ዝም ይላል፣ ያዘገየ እንደማይሰማም ዝም ይላል ተብሎ ተጽፏል። ስለዚህ ማኒ ምን አለ? ሱባኤ ልግባና አህያዬ ከተገኘ አምላኬ ነው። አህያዬ የኔ ፍላጎት ካልተፈጸመልኝ ግን አምላኬ ሊሆን አይችልም። ገዢ የላትም ይቻላል። ፀሐይ በልማድ ትወጣለች፣ በልማድ ትገባለች። ክረምትና በጋ በልማድ ይፈራረቃሉ።
በአንጻሩ የሰው ልጅ በልማድ ይወለዳል፣ በልማድ ወደ መቃብር ይመለሳል ብሎ ተነሳ ነው የሚለው። ለምን ሲባል አህያው የሚቀርብ እግዚአብሔር በትህትና ሆኖ ቢለምኑት የለመኑትን ልመና ይሰማል፣ የጸለዩትን ጸሎት ይቀበላል፣ የጾሙትን ሱባኤ የገቡትን ሱባኤ የጾሙትን ጾም ተቀብሎ ያንን መፍትሄ ይሰጣል። ማኒ ግን በትዕቢት ነው ሲገባም ገና አስቀድሞ ምን ብሎ ነው የገባ? የኔ አህያ ከተገኘ ገዢ አለ፣ ፈጣሪ አለ፣ መጋቢ አለ፣ ፀሐይና ጨረቃን የሚያወጣ ሌሊትና ቀንን የሚያፈራርቅ በጋና ክረምትን የሚያፈራርቅ ዓመታትን ወደ ዓመታት የሚያሻግር እግዚአብሔር አለ ብዬ አምናለሁ። የኔ አህያ ካልተገኘ ግን ያው በልማድ ነው የምንኖረው ብዬ ይቀርብ የነበረውን አራቀበት፣ ይገኝ የነበረውን አጠፋበት የበለጠ ይላል። ከዚህ በኋላ ዳዊትን ያህል ሰው አያጠፋውም ቢሉ አይ በሃይማኖታቸው ደግሞ ሙቱበት ነው እንጂ ግደሉበት አይልም ይላል። ግደሉበት አይልም እና እንዲህስ እንዳልል መምለኬ ጣዖት ነቢየ ሐሰት የተነሳ እንደሆነ በእሳት ተቃጥሎ በድንጋይ ተወግሮ ይሙት ትላለች ኦሪት። እንዲህ ከሆነ እግዚአብሔርን የማያመልክ በእግዚአብሔር አምልኮት ፈንታ ጣዖት ተክቶ የሚያመልክ ከሆነ ግን በሐሰት ተቃጥሎ ማነው በእሳት ተቃጥሎ በድንጋይ ተወግሮ ይሙት ትላለች ኦሪት ብሎ ዘሌዋዊ 20 ያነሳል። በኋላ ተነስቷል፣ ከዳዊት በኋላ ነው የተነሳ እያለ ነው። በኋላ ተነስቷል ይላሉ። የሕዝቅያስን የትሩፋንን የመቃብያንን አስቀድሞ እንደተናገረ አስቀድሞ ተገልጾለት ተናግሮታል። አንተ ማኒ ሰራዬ መጋቢ የለም ብለህ ብትለምን ልመናህ ሳይሰማ ቀረ እንጂ እኔ ሰራዬ መጋቢ አለ ብዬ ብለምን የእውነት ልመናዬን ሰማኝ ይላል። ወደፊት የሚሆነው ነቢይ ነውና ቅዱስ ዳዊት ተገልጾለት ነው ስለ ማኒ የተናገረው ይላል። አንተ ፈጣሪ ገዢ መሪ የለም ብለህ ብትለምን እግዚአብሔር ልመናህን አልሰማም። እኔ ግን ፈጣሪ ገዢ አለ ብዬ ብለምን ልመናዬን ሰማኝ ይላል። ወምንዳቤ አርኀበ ሊተ ከመከራዬ አውጥቶ በተድላ በደስታ አኖረኝ። አንድም ከመከራዬ ይልቅ ደስታዬን አበዛልኝ። መጽሐፍ ለልማዱ መከራን በጠባብ ደስታን በሰፊ መስሎ ይናገራልና። ተሳሃለኒ ወሰምዓኒ ተሳሃለኒ ወሰምዓኒ ጸሎትየ ይቅር ብሎ ልመናዬን ተሳሃለኒ ወሰምዓኒ ጸሎትየ ይቅር ብሎ ልመናዬን ሰማኝ። አንድም ልመናዬን ሰምቶ ይቅር አለኝ። ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ የማኒ ልጆች ሰራዬ መጋቢ የለም በማለት እስከ መቼ ልቦናችሁን ታጸናላችሁ? ወአነ አከብድ ልቦ ለፈርዖን እኔ ልቦናውን የፈርዖን ልብ አጸናለሁ አደነድናለሁ ሲል ነው። ስለዚህ ብዙ መነናውያን አሉ ዛሬም በዘመናችን። በነገራችን ላይ ገዢ የለም እግዚአብሔር ከሶስቱ አካል አንዱ አካል ከድንግል ማርያም የተወለደውን አልተወለደም የሚሉ አሉ። በዚያውም ላይ ደግሞ አማላጁን ማነው ተማላጁን አማላጅ የሚሉ ፕሮቴስታንት መናፍቃን ያሉ የማኒ ልጆች ፈጣሪ የለም ብሎ እሱ እንደተነሳው እንዲህ የሚሉ ብዙ አሉና ለምን ታፈቅሩ ከንቶ ወተሐስሱ ሐሰተ ይላል። ሰራይ መጋቢ የለም ማለትን ለምን ትወዳላችሁ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ አየ እግዚአብሔርስ ኑሮ በጻድቁ በኖህ በጻድቁ በሎጥ እንደተመሰገነ አታውቁምን? እንግዲህ ኖህንና ሎጥን እንደምታውቋቸው ኖህን በኦሪት ዘፍጥረት ምዕራፍ 6 ምዕራፍ 7 ምዕራፍ 8 ምዕራፍ 5 ጀምረን ስናይ ኖህ በሰዎች መካከል ያው እንግዲህ ደግ ሰው በእግዚአብሔር ዘንድ ሞገስ ያለው እሱም እግዚአብሔርን ወዶ እግዚአብሔርን ትእዛዝ ፈጽሞ በእግዚአብሔር ሕግ ኑሮ የተገኘ በሱ ዘመን ሁሉም ተገበኝቶ ተጨልጦ በስጋዊ ፍላጎት ሲቃጠልና በእሳት በነፈር ውሃ ሲለበለብ ኖህ ግን ጻድቅ ሆኖ የተገኘ ኖህ ብቻ ነው። ሎጥንም እንደምታውቁት በኦሪት ዘፍጥረት ምዕራፍ 19 ላይ ያለው ታሪክ ነው። ደግ በሰዶም እየኖረ ሰዶማውያንን የማይመስል ከሰዶማዊ ክፉ ስራ ያልተሳተፈ ሎጥ ደግ ስለነበረ ነውና ይሄን ያነሳሳል። እግዚአብሔር ይሰማኒ ሶበ ጸራኅኩ ኀቤሁ እግዚአብሔር ወደ እርሱ መልሼ የለመንሁትን ልመናዬን ይሰማኛል። ተምዑ ወኢታብሱ ኢትተምዑ ሲል ነው። አትቆጡ አንድም እንዳለ ይሆናል። ተምዑ ከአራቱ ባህርያት የተፈጠረ ሰው ቁጣ ይስማማዋልና ጊዜ ቢያጋጥማችሁ ተቆጡ። ወኢታብሱ ሳትታረቁ ግን አትበድሉ። ወዘእንበለ ይዕርግ ፀሐይ አቁርሩ መዓተክሙ እንዲል ፀሐይ ሳይገባ እድሜያችሁ ፀሐይ ሳትጠልቅ ታረቁ። ይሄ ነው አቤቱ መጻሕፍትን ስንሰማና ስናይ እውነት ፍጹም ይሆናል ልቦናችን ተመልሶ ግን ያው ይሆናል። ስለዚህ ምንድን ነው ሰይጣን አሰስቷችሁ ብትቆጡ እንኳን ሳትታረቁ አትደሩ ነው። ሳትታረቁ አትደሩ። ወዘእንበለ ይዕርግ ፀሐይ አለ። ድንገት ሳትታረቁ በቂም በበቀል እንዳላችሁ የምትጸልዩትን ጸሎት እግዚአብሔር አይቀበልም፣ መልአከ ሞት አለና እሱንም አታውቁትም እያለን ነው። አንድም ተምዑ በሚገባ ተቆጡ። የሚገባ ቁጣ አለ። ቦ መዓት ዘበርትዕ እንዲል በቦ መዓት ዘበርትዕ የሚገባ ቁጣ ወይም መዓት አለ። ሕፃናት የተማሩትን እንዳይገድፉ ያልተማሩትን ደግሞ እንዲማሩ፣ መናፍቃን ሃይማኖት እንዳይነቅፉ እንዳያጠፉ፣ ክህደት እንዳያሰፉ ይህን ጊዜ መቆጣት ይገባል። ሕፃናት የተማሩትን እንዳያጠፉ የግድ ሕፃናትን መቆንጠጥ መቆጣት እንዳለብን እውነተኛ የሚገባ ነው። የተማሩትንም እንዳይተው እንዳያጠፉት፣ መናፍቃን ደግሞ በአደባባይ እንዳይሰለጥኑ በጉባኤ ሰልጥነው ሃይማኖትን ነቅፈው እንዳያስነቅፉ ክህደትንም እንዳያሰፉ ተቆጡ አለ። ወኢታብሱ ሕፃናት ያልተማሩትን ሲማሩ የተማሩትን ደግሞ ሳይገድፉ መናፍቃን ሃይማኖት ሳይነቅፉ ክህደት ሳያሰፉ አትቆጡ። እውነት ነው። ሕፃናትንም ቢሆን በአግባቡ የተማሩትን ሳያጠፉ ወደፊት የሚማሩትን እየተማሩ እያለ ሕፃናትን መቆጣት ያላግባብ ቁጣ ነው። መናፍቃንም ሃይማኖት ሳይነቅፉ የእኛን ሃይማኖት ሳይነቅፉ ክህደትም ሳያሰፉ አትቆጡ ይላል። ተምዑ ሰራይ መጋቢ የለም የሚሉትን ተቆጡ። ሰራይ መጋቢ የለም አትበሉ። ወዘትሄልዩ በልብክሙ ውስተ ምስካቢክሙ ይትዐወቅክሙ ሲል ነው። ይትዐወቀክሙ ሲል ነው። ቀን ያሰባችሁትን ሌሊት በመኝታችሁ ይገለጽ ሌሊት ያሰባችሁት ሌሊት በመኝታችሁ ይገለጽላችኋል። የቀን አእምሮ ዝርው ነው። ዓይነ ስጋ ከብርሃነ ፀሐይ ጋር ተዋህዳ ፀሐይ ከደረሰችበት ይደርሳል፣ ሀሳብ ይበተናል። የሌሊት አእምሮ ግን ክት ነው። ያንን ብርሃን ወስዶ ይህንን ጨለማ ያመጣ ሰባ ትካትን አጥፍቶ ኖህን፣ ሰባ ሰዶምን ገሞራን አጥፍቶ ሎጥን፣ ሰባ ግብፅን አጥፍቶ እስራኤልን ያዳነ እሱ አይደለምን ብሎ ሰራይ መጋቢ እንዳለ ለልቡና ይረዳልና እሱ ማንሻ እውነት ነው። የሌሊት ልቡና ክት ነው። አንደኛ በዓይናችን የምናየው የለም። ጸሎትም ስንጸልይ መጻሕፍትንም ስናጽፍ መጻሕፍትንም ስናነብ አእምሯችን ክት ያለ።